ባል ሚስቱን የሚያግትበት ዘመን ደርሷል። ሚስቱን አግቶ በዚህ 25,000።
እባካችሁ ይህንን ቪዲዮ እስከ መጨረሻው አዳምጡት። እንዲሁም ደግሞ ትዳራችሁን ለመያዝ ያሰባችሁ እህቶቼ ጥንቃቄ እንድታደርጉና እንዲሁም ደግሞ ምን አይነት ሰው ማግባት እንዳለባችሁ ትምህርት የሚሰጣችሁ ነገር ስለሆነ ቪዲዮን like፣ share በማድረግ ጀምሩት ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁኝ። መግቢያ ላይ እንዳዳመጣችሁት ትዳራችሁን ከመያዛችሁ በፊት ጥንቃቄ ልታረጉበትና እንዲሁም ደግሞ ምን አይነት ሰው ማግባት እንዳለባችሁ ትምህርት የሚሰጣችሁ ነገር ስለሆነ በተለይ ደግሞ አረብ ሀገር ያላችሁ እህቶቼ ማለት ነው። በአሁኑ ሰዓት ላይ ሰው ሁሉ ብር እንጂ ትዳር እየፈለገ አይደለም። ወላሂ እህታችን ላይ የደረሰው ነገር በጣም የሚያሳዝንና ልብ የሚሰብር፣ ከዚህ በፊት የምንሰማው በብሔር የተነሳ ራስ በራሳቸው እየተጋገቱ እንደሆነ ነበረ የምናውቀው። እንዲሁም ደግሞ በሰው ሀገር ላይ የማያውቃቸው ሰው ነበረ ሲያግታቸው የነበረው። በአሁኑ ሰዓት ላይ ግን ባል የገዛ ሚስቱን አግቶ ምን እንዳደረጋትና ምን እንዳላት እንዲሁም ደግሞ እስከ ቤተሰብ ጋር ደርሶ ይህ ነገር ምን እንደተደረገ ትሰሙታላችሁ ማለት ነው። ወላሂ እኔ በጣም ነው ያዘንኩት። ስለዚህ እህቶቼ በተለይ ሰው ሀገር ላይ ያላችሁ ትዳር ለመያዝ አሰባችሁ እንዲሁም ደግሞ በትዳር ለመያዝ መንገድ ላይ ያላችሁ ለመያዝም ደግሞ ሀሳብ የሌላችሁም ያላችሁም ቢሆን ይህ ቪዲዮ ለሁላችንም ትምህርት ይሰጠናል ማለት ነው። ለምን በአሁኑ ሰዓት ላይ ሰው እየታመነ ስላልሆነ ማለት ነው። በጣም ነው ያዘንኩት ይህንን ቪዲዮ። ወላሂ ይሄ ነገር እውነት ነው። እዚህ ጋር ለቪዲዮ ወይም ደግሞ ለእይታ ብዬ ያመጣሁት እንዳይመስላችሁ ማለት ነው እና group ላይ ተለቆ ነው የሰማሁት። ስለዚህ ለእናንተም ትምህርት ተሰጣችኋል ብዬ ነው ይህንን ቪዲዮ የሰራሁላችሁ ማለት ነው። ለምን ሁላችንም እኔ ሚዲያ እስካለኝ ድረስ ለእህቶች የሚጠቅም ነገር መስማትም ለራሴ የተጠቀምኩበትና ለእናንተ የሚጠቅማችኋል ብዬ ስላሰብኩ ነው ማመጣላችሁ። ብዙ ጊዜ አብዛኞቻችሁ comment ላይ ውሸት ነው ውሸት ነው ስለምትሉ ነው። ድምፁንም አስገባላችኋለሁ ትሰሙታላችሁ። ውሸት እንዳልሆነ ደግሞ 100% እርግጠኛ ስለሆንኩኝ ያችን የታገተችዋን ልጅ የሚያውቅ ሰው ስለሆነ ይህንን ቪዲዮ አውዲዮን የለቀቀው ማለት ነው። ለሌሎቹም እህቶቼ ትምህርት ይሰጣል በሚለው ነው ይህንን ነገር ያደረገውና በጣም ነው የሚያሳዝነው። እባካችሁ እህቶቼ በአሁኑ ሰዓት ላይ ወንዶች ወንድ ስለተባለ ብቻ ወንድ ነው ማለት አይደለም። ስለዚህ ከታች ስላንጠለጠለ ብቻ ወንድ ነው ማለት አይደለም። በወንድም ወንድ አለበት። ስለዚህ ተጠንቀቁ። ወላሂ በአሁኑ ሰዓት ላይ እነዚህ እናንተ ወንድ ሆናችሁ እነሱ ሴት ነው የሆኑት። አንዳንድ ወንዶች፣ ሁሉንም እያልኩ አይደለም። የሴትን ልጅ ደም መምጠጥ፣ የብሯን መብላት፣ ጉልበቷን በቃ መበዝበዝ የያዙ ወንዶች አሉ። ለራሳቸው ተቀምጦ ለራሳቸው ምን እንደሚያደርጉ እናንተ እስከማታውቁ ድረስ ማለት ነው። አስባችሁታል? እናንተ ባላለኝ ብላችሁ ለቤተሰቦቻችሁም ባላለኝ ብላችሁ ቤተሰቦቻችሁንም ምናችሁም ትታችሁ ህይወታችሁን ከሱ ጋር ለመኖር አስባችሁ ብዙ ህልም አይዛችሁ እሱ ግን ለእናንተ የሚያስበው ነገርና ለእናንተ የሚያሴራው ሴራ ሌላ ነው ማለት ነው። ገብቷችኋል? ስለዚህ በአሁኑ ሰዓት ላይ ለትዳር የሚፈልግ ሁሉ እውነተኛ ትዳር ፈልጎ እንዳይመስላችሁ። የእናንተን ጉልበትና ብር ብቻ ነው የሚፈልገው። ካገባ በኋላ ደግሞ ምን እንደሚያደርግ ሁላችንም የምናውቀው ነው። ሁሉም እያልኩ አይደለም፣ እዚህ ጋር ልትይዙልኝ የሚገባው ማለት ነው። አብዛኞቻችሁ ወንዶች እዚህ ጋር መታችሁ ልትሳደቡ ትችላላችሁና ሁሉንም እያልኩ አይደለም። ስለዚህ ምርጥ ወንዶችም እንዳሉ ሁሉ አንዳንድ ልፍስፍስ ባለጌ እንዲሁም ደግሞ የወንድ በቃ ለስሙ ወንድ ተባሉ እንጂ ሴት ይሻላቸዋል። ገብቷቸዋል። ሴት ልጅ ከጠነከረች ከሰራች ከነሱ የበለጠ እንደውም እሷ ወንድ ሆነ እሱ እነሱን ታስተዳድራቸዋለች ማለት እነዚህ ምን ማለት እንዳለብኝ አላውቅም። ወላሂ ላዚም በጣም ነው የሚያስጠላው። ለማንኛውም እስኪ ድምፁ ስሙትና ተመልሼ እመጣለሁ።
እንግዲህ እያደር የማይመጣ ጉድ የለም እና የምትጋቡ የምታገቡ ሰዎች የምታገቡት ሰው ምን አይነት ሰው እንደሆነ ቤተሰቡ ምኑ ምኑ ሁሉንም እንደ መያዣው ቢሆን መልካም ብዬ አስባለሁ። እንደው ትናንትና እዛ የሰማሁት አንድ መረጃ አለ። ትንሽ ጋር የሚያገባ መረጃ ነው። እውነት እንኳ ራሱ አይመስልም። አይቀተን እኔም ሰዋራው እውነት እውነት አልመሰለኝም። ግን እውነት ስለሆነ እንደ መረጃ እንደ ሀሳብ እሳቸው ነው እና ባል ሚስቱን የሚያግትበት ዘመን ደርሷል። ሚስቱን አግቶ በዚህ 25,000 ካላመጣሽ፣ በኢትዮጵያ ደግሞ ለ2 ሚሊዮን ብር ካላስገባሽ ቤተሰብ የለም አያገኝሽም ብሎ የሆነታ ወስዶ ዘግቶ እንዳገታት አንድ መረጃ መጧልኝ። ስለዚህ እባካችሁ በተቻላችሁ መጠን ጥንቃቄ አድርጉ። የምታገቡ ሰዎች፣ ያገባችሁ ሰዎች እንግዲህ አላህ ከመታገት ያውጣ።
እና እንደሰማችሁት ነው። በጣም ነው የሚያሳዝነው። በአሁኑ ሰዓት ላይ ሌላ ባዳ ማናቃቸው ሰዎች እያገቱ ገንዘብ እየተቀበሉ በብሔር ነው በምን ነው እየተባለ ተትቶ ነበረ። አሁን ግን እንደሰማችሁት ባል የገዛ ባል ሚስቱን አግቶ ይህን ያክል ብር ካላመጣሽ ህይወትሽን አበላሻለሁ፣ እንዲሁም ደግሞ እስከ ቤተሰብ ጋር ቤተሰብ ብቻ በጣም ነው የሚያሳዝነው። እባካችሁ እህቶቼ ማንን ማግባትና ማንጋ መጠጋት ከማጋ መጋባት ከማጋ ህይወታችሁን መቀጠል እንዳለባችሁ እናንተ ታውቃላችሁ። ማነው መርጣችሁ ነው ማግባት ያለባችሁ። ወንድ ሁሉ ወንድ እንዳይመስላችሁ። ስለዚህ በወንዱ ወንድ ስላለበት ትክክለኛና የትዳር ዓላማ ትክክለኛ ለአንቺ ክብር የሚሰጥሽና የአንቺ ችግር የሚያስቸግር የአንቺ ደስታ የሚያስደስተውን ባል ነው እንጂ ፈልጋችሁ ማግባት ያለባችሁ። እነዚህ ለብር ወዳዶች ብር እናንተን ለብር ብሎ የሚያገባና ለእናንተ ለጥቅም ጥቅም ፈላጊ ከሆኑ ሰዎች ልትርቁ ይገባል ማለት ነው። እንዲሁም ደግሞ ባለትዳር ሆናችሁ ሰዎች ወይም ደግሞ ያገባችሁ ሰው እንደዚህ አይነት አመል በቃ የብር እንጂ የሌላ ህይወት አላማ የሌለው በቃ ሁሌ የአንቺን ጉልበት የሚጠብቅ ከሆነ እባካችሁ እባካችሁ ከነዚህ ሰዎች ብትርቁ ይሻላችኋል ማለት ነው። ለምን እናንተን ጉልበት እንጂ ብር እንጂ የአንቺ በአንድ ቀን ወይ ስራ ለቀሽ ቤት ብትቀመጪ ወላሂ ነው የምላችሁ እና ስራ አጣችሁ ቤት በተቀመጣችሁ ሰዓት በአንዴ ነው የሚክዳችሁ ማለት ነው። እንደዚህ አይነት ሰው ለምን ለጥቅም ጥቅም ፈልጎ ነው የመጣው። ያንን ጥቅም ግን ማግኘት ሲያጣ ወይም ደግሞ የሚያገኝበት መንገድ ሲጠፋበት አንቺንኑ አደጋ ላይ ይጥልሻል ወይም ደግሞ አውጥቶ ይጥልሻል። አለበለዛ እንትን አስረግዞሽ ይጠፋል ማለት ነው። በአሁኑ ሰዓት ላይ አብዛኛው ወንድ አስረግዞ እየጠፋ ነው። እንዲሁም ደግሞ ወይም ደግሞ ጉልበትሽን ከበዘበዘ በኋላ ያፈለገውን ነገር ካገኘ በኋላ ሌላ ከሌላ ጋር እንትን ብሎ አንቺን ጥሎሽ ይሄዳል ማለት ነው። እና እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ። ወላሂ ላዚም ከእንደዚህ አይነት ትዳር ማን ነው እንደዚህ አይነት ትዳር ወላሂ ላዚም ብቻ መኖር ይሻላል። ገብቷችኋል? ከእንደዚህ አይነት ሰው ጋር አብሮ ከመኖር በቃ የብቸኝነት ምን አጠፋ? ብቸኝነት ምን አጠፋ? ስንግልነት ምን አጠፋ? ወላሂ ላዚም ጭቅጭቅ የሌለበት መከራከር፣ በቃ ሁሌ መጣላት የሌለበት ህይወት እኮ ነው የምትኖሩት ማለት ነው። እና ወላሂ ተጋብቶ ደስታ የሌለበት ህይወት ከመኖር ብቻዬን ሆኜ በቃ ያለብኝን ችግር በዛው ብጋፈጥ ይሻለኛል። እኔ ወንድ አግብቼ ባል ነው ብዬ አግብቼው ከዛ በኋላ እኔ በሚቀመጥበት ቦታ እሱ ተቀምጦ የኔን ጉልበት የሚጠብቅ ከሆነ ሁሌ የኔን እጅ የሚጠብቅ ከሆነ ይሄ ወንድ ሳይሆን ሴት ነው። በቃ ብቸኝነት እኮ እኔ ብቻዬ ሆኜ እኮ ህይወትን እየኖርኩ ነበር። ግን አብረን መኖር እንዳለብንና በቃ ግዴታ ትዳር ማግባት ስላለባችሁ ወይም ወዳችሁ ማፍቅራችሁ እንዲሁም ደግሞ ወዳችሁ ካገባችሁ ብቻ አብራችሁ ለመኖር ልጅ ለመውለድ በቃ የሁለት ኖሮ ይሻላል በሚለው በቃ ሞትና ትዳር አይቀርም በሚለው አገባችሁ። ከዛ በኋላ ደግሞ ህይወታችሁ መጥፎ ከሆነ ወይም ደግሞ ያገባችሁ ሰው ለእናንተ የማይሆናችሁ ከሆነ ወላሂ ብቸኝነት ይሻላል። ብቸኝነት ምን አጠፋ? አልሐምዱሊላህ ረብል ዓለሚን። ለማንኛውም ተጠንቀቁ እህቶቼ፣ ከእንደዚህ አይነት ሰው ተጠንቀቁ። ጥቅም ፈላጊ ሰው ያንን ጥቅም ያገኝ የፈለገውን ጥቅም ካላገኘ ወይ ህይወታችሁን ያበላሻል ወይም ደግሞ ጥሏችሁ ነው የሚሄደው። ጥንቃቄ አድርጉ እላለሁ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።